ይቃጠል። ምን አቃጠላችሁ? ለምንድን ነው የጨጓራ በሽተኛ የምትሆኑት? አይቀርም የታባቱ እንዴ ባታዩስ፣ እየተናደዳችሁ ከምታዩ ቢቀርስ። ምርጥ ምርጥ ፊልሞች እኮ አሉ። By the way action ፊልም አለ፣ horror ፊልም አለ፣ ኮሜዲ ፊልም አለ፣ ቦሊውድ አለ። በጣም ብዙ በጣም ብዙ ደስ የሚሉ romantic ፊልም አለ። እሱን እያያችሁ ጭንቅላታችሁን refresh አድርጉ፣ ተዝናኑ፣ ተደሰቱ። እንዴ በወጣችሁ እንዴ ፏ በሉ፣ አትጨናነቁ፣ ቅብርር በሉ። እሺ የምሬ ነው ብላችሁ እያያችሁ ከሚደብራችሁ፣ በቃ እናንተን ከሚደብራችሁ እኔን ደስ ይበለኝ አትዩ። በጣም ነው thank you so much ሁላችሁንም። ግን እኔ
ኦፍ ከስንት ጊዜ መጥቻለሁ። ሰላም ሰላም፣ ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች እንዴት ናችሁ? አላችሁ እንግዲህ ለቤቴ አዲስ ለሆናችሁ መጥቻለሁ። ከች በኩርኮች እንግዲህ ያው ፍትፈታ እንዴ ሙቀት ደነችና እንዴ ዛሬ በሩትዬ እንግዲህ እኔም ከማን አንሼ የሚል ቃላት ነው ሞቀብኝ። ኢትዮጵያ ያሉት እንዲህ እንዲህ ማለት በቃ ጀመራችሁ እንዴ! ትንሽ አረጋጉት፣ ትንሽ አረጋጉት ማለት ነው። አንድ መልስ ልስጠሽ ሩታ፣ ቅድሚያ ከምንም ከማንም በላይ ለእኛ ለሚዲያ አከበርሽን አላከበርሽን እኛ ችግር የለውም። አታቂንም፣ አናቅሽም። Already የምናቅሽን አብርሽ ጋር ተንጠልጥለሽ ወደድኩህ ሞትኩልክ ብለሽ ተንጠልጥለሽ የሄድሽለት አንቺ ነሽ። ያ ደግሞ ራስሽን ጨርሽ። ነገር ግን እናት እኮ ማለት ነው አትገኝም። እናት ማለት ከምንም በላይ እኔ እንሙትላት እናቴ ብችል ኖሮ መቤቴ ነው ማለት ነው። ቅድሚያ ለቤተሰብሽን አስከብሪ። ቅድሚያ ቤተሰብሽን አክብሪ። ቅድሚያ ከምንም በላይ እህትሽን አክብሪ። ይቅርታ ጠያቅ ደግሞ እንደዚህ አይደለም እየተመናቀርሽ ይቅርታ ምናምን እናቴ ምናምን ምናምን ሳይሆን ሌላ በተረፈ በጣም የተሰማኝ ነገር አለ። እሱ ምንድን ነው? እኛን ካላየንልሽ ያ YouTuber ሆነሽ ለስሙ idea ወይም ደግሞ ማንኛውም ሰው እዚች ጋር አትዩልኝ እንዴ! አሁን የተናገርሽው ቃላት በጣም ማለት የሆነ አንዳንዴ እውነትም እንዳለች mother እውነት ማይምሮ አይሰራም እያልኩኝ ነው ብላለች mother ማለት ነው። ስለዚህ መለስ በይ አሊያም ደግሞ ጸበል ግቢ።
የምትጽፉልኝ ሰዎች፣ የምታበረታቱኝ፣ የምትወዱኝ ሰዎች ደግሞ ልባችሁ ውስጥ ስላለው ነው። ከጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮውን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችሁንም።
ፍቅር አስክሮሻል።
ግን አእምሯችሁ ውስጥ አስቀምጣችሁኝ ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ ቢቀርስ ምን አቃጠላችሁ እንዴ? ጠላታችሁ ይቃጠልና የታባቱ አይቀርም እንዴ? አለማየት እኮ ይሻላል ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም፣ መስሎ አይታየኝም፣ ቦታም አልሰጠውም። ምክንያቱም ያው ታውቁታላችሁ ምን አይነት ሰው እንደሆነ የሚሳደበው። ምን አለ መሰላችሁ፣ ያው አፋችሁ በተከፈተ ልክ አእምሯችሁን መለካት
ሚዲያ ተጠቃሚ በሱ famous በሱ ስም ለመነገድ ምናምን ቀርበሽ ሊሆን ይችላል። ነገር ግን ባንቺ የመጣ የአብርሽን ቤተሰብ ተሰድበዋል። ባንቺ የመጣ አብርሽ ተሰድበዋል። ባንቺ የመጣ የአብርሽ እህት ተሰድባለች። ቤተሰብሽንም አሰድበሻል፣ ተሰድበሻል። ባንቺ የመጣ እናት አባትሽን ሚዲያ ላይ ወጥተዋል። ቅድሚያ ለእናት አባትሽ ክብር ይኖርሽ፣ ለንግግርሽ የሆነ ይኑርሽ። ከምሬ ነው የምልሽ። ምናልባት ምሰሙትም ከሆነ ለዛህን ነው ቅድሚያ ከምንም ከማንም በላይ አውቃለሁ። ፍቅር ላይ ስትሆን family የሴት family እርግጥ ሙሉ ለሙሉ አይፈቅድም። ይሄ ያለ በባህላችን ነው። የእናት ማለት በሴት በኩል ብዙ ጊዜ ብዙ ጣር ይመጣብናል። ያም ማለት አንቺ ከመጀመሪያ በስነ ስርዓቱ አይደለም እየሄድሽላቸው፣ ሁለት ደግሞ በስነ ስርዓት ማለት ረግጠሻቸው ንቀሻቸው ነው የወጣሽው። ሴት ልጅ እናት አባትን ንቃ መጣል ማለት እኛ በአንቺ እድሜ ለእናት ለአባት ለማገዝ ነው ስደት የወጣ ነው። ይህን ታውቂያለሽ። ለፍቅር ሙጥጥ ብለን አይደለም የወጣ ነው። ቅድሚያ ለእናት አባት አክብሩ። እናት ከሌለች እኮ ይህቺ ምድር ማንም አያከብርሽም። ገብቶሻላ? ዞሮ ዞሮ የምትገቢው እናትሽ ጋር ነው። አብርሽ የምታገቢ ተመልሰሽ ቤተሰብሽ ጋር ነው። ቤተሰብሽን ስታከብር በስነ ስርዓት ያከብሩሻል፣ ባልሽም ያከብርሻል። ማንም ሆነ ምንም። ለንግግርሽ ደግሞ ሀረካት እንደዚህ ገና በአንዴ እንደዚህ አትሁኝ። ለሁሉም ጊዜ እደብ አለው፣ ጊዜ አለው።
ዛሬ ፎቅ ወጥቻለሁ ደረት መንፋት ምናምን ትርጉም የለውም። ለሁሉ በዚህ እስኪ በነ የተንቢ ተማሪ፣ ከምሬ ነው የምልሽ። አንድ ቀን ጉራ ምናምን የለም። ግን ቤተሰብ ሻክብር እስኪ እኛ ቡታጅራ ልጆች ለቤተሰብ ያለን ፍቅር ከምሬ ነው የምልሽ። እናቴ አባቴ እኔ ማንም አይንካብኝ። መንካት ካለብኝ እኔን ብቻ ይዘቅዝቁኝ። ግን ባል የሚወደኝ ከሆነ ባልን ማፍቀርን ካለብኝ ከቤተሰቦቼ በኋላ ነው። ባል እኮ የመጣው በኋላ ነው ታውቂያለሽ። ወንድ ልጅ ቢሄድ ይመጣል። ግን እናት አባቴስ፣ እናት አባቴስ፣ ወንድም እህቶቼ ማክበር አለብሽ። እህቴ ተሳስተሻል። ለንግግርሽ ደግሞ ይቅርታ ያስፈልግሻል። እዚች ጋር በተናገርሽው ማለት ይሄ ላሰማሽ፣ ይሄ መልሰሽ ስሚ። እህትሽን በስነ ስርዓት ይቅርታ ጠይቂያት፣ ታላቅሽ ናት። እዚች ጋር በተናገርሽው
ቃላት ሰዎች ደግሞ ልባችሁ ውስጥ ስላሉ ነው። ከጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችንም። ግን አእምሯችሁ ውስጥ አስቀምጣችሁኝ ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ
የማስመሰል መሳቅ
ምን አቃጠላችሁ እንዴ? ጠላታችሁ ይቃጠልና የታባቱ አይቀርም እንዴ? አለማየት እኮ ይሻላል ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም መስሎ አይታይ
Sense አይሰጠኝም እናውቃለን። Sense እንደማይሰጥሽ እናውቃለን። ያም ማለት መጀመሪያ ለእናት አባትሽ ክብር የሌለሽ ለሚዲያ ክብር ይኖርሻል አንልም። ቅድሚያ ለእናት አባትሽ ክብር የለሽም። እናት አባትሽን ረግተሽ ወጥተሻላ። ሜላት እኮ ብትናገርም ምንም ብትል አይፈረድባትም። እዚች ጋር እህቴ ነው ያሰደበትኝ ሚዲያ እውነትም እናት አባትሽን ተናግረዋል። ስለተንጫጩ ስላለቃቀሱ አይደለም። እውነትም ሚዲያ ወጥቶ ስለተነፋረቁ አይደለም። ሁልጊዜ የምናይሽ አንቺ ማልቀስ ብቻ ነው። እመቤቴን ነው የምልሽ። አብርሽ ማለት ጀግና ነው፣ ጀግና ነው። ሆነን ቀረን ብዙ ይመጣል። ያም ማለት ብዙ ነገር ሲመጣ ሁሉ ነገር ሚዲያ ማውጣት ሳይሆን በውስጣችን ሁላችንም ቆስለናል። ሁላችንም አለ። ሁሉም የራሱ የቻለ idea አለ። ሁሉም የራሱ life አለው። ያም ማለት ግዴታ ስላያችን አሁን እዚች ጋር ደግሞ ንግግር ስም ይባላል።
ቦታም አልሰጠውም።
እስኪ
ምክንያቱም ያው ታውቁታላችሁ ምን አይነት ሰው እንደሆነ የሚሳደበው። ምን አለ መሰላችሁ፣ ያው አፋችሁ በተከፈተ ልክ አእምሯችሁን መለካት እችላለሁ። በነገራችን ላይ በንግግራችሁ አንድ ሰው በሚናገረው ንግግር ልክ አፉ በተከፈተ ልክ አስተሳሰቡን
ቅድሚያ ይህም ስትናገሪ አንቺ አይምሮሽን በተዘጋ አይምሮ ቤተሰብሽን ንቀሽ ጥሰሽ የወጣሽ ልጅ ነሽ። እኛ እንደቀረበልን እና እንዳየነው እንጂ የምንኮምተውም የምንጽፈውም ማንንም እዚች ጋር እናንተ እኮ ለቢዝነስ ለብር ለዶላር ብላችሁ ቤተሰቦቻችሁን እየጣላችሁ ቤተሰብ ንቃችሁ እየወጣ ነገ እኮ ብለዋልም ያንቺ mother እናትሽ ሚዲያ ላይ ወጥተው ምንድን ነው የተናገሩት? ነገ ትወልዳላችሁ፣ ነገ ብዙ ነገር አለ። ዛሬ ተመራርቀን ምን ብለን ተመልሳችሁ ሌላ idea ስታመጡ አይደብርም ወይ ብለው ተናግረዋል። አዎ እናት አታልቅስ፣ አባት አያልቅስ። በተለይ በተለይ እናት ከሁለት ጡቷን ያንን መልሳ ትልተዋለች፣ ያ የተሳደበች የተረገመች። አባት ግን አንዴ ካለቀሰ አንዴ ከተከፋ የሄዳችሁበት መንገድ ምንድን ነው የሚሆነው? ከምሬ ነው የምላችሁ። እኔ አባቴን ከሚከፋ እድሜ ልኬ እኔ ተከፍቼ ብኖር ይላል። አባቴ ለእኔ ማለት ህይወቴ ነው። አባቴ መቼም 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 አላስከፋውም። በአባቴ የመጣ ማለት በአይን በብርሃን የመጣ ነው። በእናቴ የመጣ ማለት በአይኔ በብርሃኔ በብሌን የመጣ ነው። ስለዚህ ቅድሚያ ለቤተሰቡ የሚያገባኝም ባል የሚሆን ፍቅረኛዬ still ቤተሰቤ ሲያከብርልኝ እኔም ለሱ አከብረዋለሁ፣ ቤተሰቡን አከብረዋለሁ። ገና ለገና እኔ ለብር ወይም ደግሞ ለፍቅረኛ ብዬ ቤተሰብን ጣል አድርጌ ኧረ ገደል ግባ። አሁን ለአንቺ ገና ምንድን ነው የምትይው? ስሚ ገና እኔ ከምታየው
ብዙ ነገሩ መለካት ይቻላል። የእናንተ ማንነት ነው መለካት የምችልበት እና ያው ብዙም እንትን አይደለም፣ sense አይሰጠኝም፣ ቦታም አልሰጠውም፣ ደንታይም አይደለም። ከዚህ ሁሉ ግን እኔ ለእናንተ አንድ ምክር ልምከራችሁ፣ አትዩ፣ ጠላታችሁ ይቃጠል። ምን አቃጠላችሁ? ለምንድን ነው የጨጓራ በሽተኛ የምትሆኑት? አይቀርም የታባቱ እንዴ ባታዩስ እየተናደዳችሁ ቢቀርስ ምርጥ ምርጥ ፊልሞች እኮ አሉ።
የማስመሰል መሳቅ።
By the way action ፊልም አለ፣ horror ፊልም አለ፣ ኮሜዲ።
የፊልም አይነትን ጥቀሽልን አላልንሽም፣ ይቅርታ። ያም ደግሞ በእናንተ ሰው የሚሮጠው ለመማር ነው። ፊልሙን እናያለን በትርፍ ጊዜያችንም። ያንን ደግሞ ምን ሰው እኛ በተለይ ደግሞ ስደት ያለን የመዳን ቅመሞች የሰውን ጭንቀት፣ የሰውን ደስታ፣ የሰው ደስታ በጣም የሚያስደስተን፣ ሰው ሲከፋው ደግሞ የሚከፋ ልጆች ነን። ግን ደግሞ በጎን በጎን እነ መልካም ተብዬ አሽቃባጭ አሉ እንደሚስማር አንዴ ፍቅር ፍቅር ወለደች እያለች የምትቦጫረቅ አለች። መልካም መልካም ማለት ነው። መልካም ግን ወዲህ ወዳ ከምታሽቃበጭ እስኪ በራስሽ idea ነይ፣ እስኪ በራስሽ ህይወት ነይ፣ እስኪ ስለ ራስሽ አስታውቂ። እዛች ጋር እየተባባሉ ምናምን ተው፣ አታስመስሉ፣ ተው። ሜላትን ከሆነች እህትሽ ናት ሩታ፣ እንደ እህትነት ታላቅሽ ናት፣ ታላቅሽ አክብሪ። ገብቶሻል አይደል? እህትሽ ናት፣ ታላቅሽ ናት፣ እህትሽ ናት፣ ታስከፊ። እንደ ትንሽነት አደብ ይኖርሽ። ለሚዲያም ደግሞ ለእኛም ደግሞ ይቅርታ መጠየቅ አለብሽ ግዴታሽን ማለት ነው። ምክንያቱም እዚች አሁን እኔን ከምታይ ገና ከገና ከመምጣት ገነገ አብርሽ እስከ ዛሬ ይሄ ሁሉ ሲሰደብ አንድ ቀን እንደዚህ ተናግሮ አያውቅም። የተንቢ እስከ ዛሬ የተንቢ ማለት almost 5 ዓመት 5 ዓመት ምናምን ይሆናል። ግን ሁልጊዜ ትሰደባለች። እንደዚህ እንዳንቺ ግን እኔን ከምታይኝ horror ፊልም ይኸው ይሄንን ይኸው ብላም አታውቅም። የተንቢ ለምለም ማለት ነው። እስኪ እያንዳንዱ ሚዲያ ወደሽ እስከወጣሽ ስድቡም እንዳለ ደስታም አለ። ሁሉም ወዶ የለም፣ ሁሉም ነገር የለም። ነገር ግን ስናመጣ ለአንደበታችን ለምላሳችን ለሚወጣው ይህ ቪዲዮ ነገ ልጆችን ነገ አገባለሁ ልጆችን ያዩታል፣ እንዲሁም ደግሞ ቤተሰቦች ቢያዩት ምንድን ነው የሚሰማቸው? አንቺ እኮ ሚዲያም ላይ እየወጣሽ ጭራሽ እየተሳሳምሽ ምናምን በቃ አላ እንደዛ family ሽን እያየው ቢያሳታፍሪም በመቤት ኧረ በስላሴ ያልፋል። እሺ እንጨርሰው። ምንድን ነው እንዳልሽው እንጨርሰው። እሺ።
እንግዲህ ፊልም አለ፣ ቦሊውድ አለ፣ በጣም ብዙ ብዙ ደስ የሚሉ romantic ፊልም አለ።
የፊልም አይነት ስም
እሱን እያያችሁ ጭንቅላታችሁን refresh አድርጉ፣ ተዝናኑ፣ ተደሰቱ። እንዴ ቦጥ
ተናዳ እያወራች ነው። Refresh እንግዲህ ለካ የምናየው አጥተነው አይደል? አይ የመዳን ቅመሞች አያቸው አይደል? እየተሰደባችሁ እንደሆነ ንቁ። ከምሬ ነው የምላችሁ ንቁ። እኔ እንኳን ደስ በሚለው subscribe አላደረኩሽም። ገባሻ? እስከ ዛሬ ትላልቅ ሚዲያኖችን እንደዚህ ብለውንም ተናግረውም አያውቁም። አንዳንዴ እናስብ፣ እናስተውል የምንናገራቸው ነገር። እኛ ፊልምን አጥተን አይደለም፣ አንቺን አትነግሪንም። እኛ እየተጋጠጥን አይደለም የምንመጣው። ስነ ስርዓት ባለውን ወቅት ነው እኛ የምንመጣው። ወደድኩህ ሞትኩልህ እኝኝ እየተባባልን አይደለም የምንመጣው። ጋጠ ወጥ የሚባለው እንዳንቺ ነው ከገባሽ ማለት ነው። ጋጠ ወጥ ማለት አንቺና አንቺ ብቻና ብቻ ነው። ጋጠ ወጥ ነሽ፣ እመኚኝ። ለቤተሰብሽ ክብር አይደለሽ already ለ social media ክብር ይኖርሻል ብዬ አላስብም። ስለዚህ ስለ ፊልም አይነት ደግሞ አንቺን አትነግሪንም። እኛ ማለት ከራሳችን አልፈን ተርፈን ለቤተሰቦቻችን እንዲሁም ደግሞ ለተቸገረ የምንበቃ ሰዎች ነን ማለት ነው። ገባሽ? እንዳንቺ እዛ ትምህርትን ትቼ ከሌሞትኩልህ ጠፋሁልህ እያለን ሴት ወይም ደግሞ ሰዎች አይደለንም። ሜካፕ ተቀብቶ chapstick ተኳኩሎ የምንመጣ ሰዎች አይደለም። አያችሁ አላያችሁ ምናምን ብለሽ አተምጪ። ቤተሰብሽንን አክብሪ። ቅድሚያ ከምንም ከማንም በላይ እናት አባትሽን አክብሪ። መልሰሽ በስነ ስርዓት ባለው ሁኔታ ይቅርታ ጠይቂ። እህትሽ እናት አክብሪያት። ገባሽ አይደል? በዚህ ልክ social media ስትወጡ አይደብርም? በዚህ ልክ ሚዲያ ላይ ስትነፋረቁ አይደብርም? እኔ እስከ ዛሬ ማለት ነው እንደዚህም ተናግሬ አላቅም። ስሜታዊ ያደረገኝ ምንድን ነው? Horror ፊልም አለ፣ ይሄን ፊልም አለ፣ ይሄን አድርግ እኔን ከምታይ ገና እንደዚህ ማለትሽ መመነቃቀርሽ ጀመር። እኔ ልንገርሽ የእናንተ ማየት ጊዜም የለኝ፣ ግን አስተውይ። አብርሽ እስከ ዛሬ ሲሰደብ ያልተባለ ነገር የለም። አብርሽ ያልተባለ ነገር የለም። ብዙ ነገር ተብሏል። ግን እንዳንቺ እንደዚህ መርዝ አልሆነም። በአንድ ወጥቶ እንደዚህ አልተናገረም። ለምለም እስኪ ለምለም ማለት የአብርሽ ያጎት ልጅ ናት። ብዙ ጊዜ ተሰድባለች፣ ብዙ ነገር ተብላለች።
ምድር ላይ እስክትደርስ ነው። ግን አንድ ቀን እንደዚህ ተናግራል። አንድ ቀን ብቻ በባለፈ ምንድን ነው live ላይ ገብታ የመዳም ምናምን እሱም በምንድን ነው በእናንተ አድናቂዎች የራሳቸው family ሳያግዙ፣ ቤተሰብ ሳያግዙ ለራሳችን የምታሽቃብጡ፣ ስጦታ ዝም ብላችሁ የምታባክኑ፣ የከሌ ምናምን ብላችሁ ለምትሰጡ ስነ ስርዓት ይኑራችሁ። ቤተሰባችሁን አግዙ፣ እናታችሁን አግዙ። እናንተ እንደዚህ ወራዳ ምናምን ብላ ለተናገረችው ቃላት መዳምን የእሷ ነገር ትንሽ እየተነሳባትና በዛባችሁ በዛን በስነ ስርዓት እኔ ያልኩ እንደዚህ ነው ብላ ይቅርታ ጠየቀች። ሌላ በተረፈ ስነ ስርዓትሽን ያዢ ሩታ። አሁንም ወንድ ላይ ተንጠልጥለሽ መጣሽ እንጂ ማንም አልፈለገሽ you know። ሌላ በተረፈ የኔ ውዶች ወዳችኋለሁ። የኔ ውዶች ልዮች በጣም ነው የምወዳችሁ፣ አከብራችኋለሁ። እስካሁን ስለነበረኝ መልካም ቆይታ ይሁንላችሁ። Bye bye። ያላ ግን subscribe፣ like እያደረጋችሁ በዛውም እንዲሁም ደግሞ ነባሮቹም like share እያደረጋችሁ አድርሱልኝ ለሩታ ለሩታ ሩታ ቅድሚያ ቤተሰብሽን አክብሪ። አብርሽን ማለት እኛ እስኪ በቡታጀራ ልጆችን ተማሪ፣ ለእናት ለአባት ለቤተሰብ በአብርሽን ተማሪ። አብርሽ ለቤተሰቡ ያለው ፍቅር፣ የተንቢ ለቤተሰቡ ያላት ፍቅር ብለሽን እኛ ቡታጀራ ልጆች ማለት ጀግና ለቤተሰቦቻችንን የምንሞት ለቤተሰቦቻችን ክብር I love you.